መንፈሳዊት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኑ እንገንባ። በመቀጠል ደግሞ ዛሬ ላይ የምናነሳው ስለ ግንባታ ይሆናል። በዚህ ዓለም ላይ ሁሉም ሰው እንደሚያውቀው ሁለት አበይት ጉዳዮች ይገነባሉ። አንደኛው በተፈጥሮ ደረጃ የምንሰራው ድርጊት ወይም ደግሞ ሁልጊዜ በዘልማድ የምናውቀው በኮንስትራክሽን ደረጃ ያለ ግንባታ ነው። በሁለተኛ ደረጃ ደግሞ ሰውን የመገንባት ሂደት ነው። ዛሬ ላይ በሰፊው የምናነሳው ኑ እንገንባ ያልነውን ሰውን ነው የሚሆነው። የምንገነባው ሰው ነው የሚሆነው ማለት ነው። ይህንን የግንባታ ሂደት ለማንሳት ጥቂት ታሪክን የኋሊት እንመልከትና ወደ ፍሬ ሀሳቡ እመጣለሁ። በኢትዮጵያ ደረጃ እንዲያው ክርስትና ከተስፋፋበት፣ ከገባበት ሳይሆን ከተስፋፋበት ከሶስተኛው ክፍለ ዘመን ጀምረን ትንሽ ብንቃኝ ከሶስተኛው ክፍለ ዘመን እስከ 7 8ኛው ክፍለ ዘመን ወይም ዮዲት ጉዲት እስከተነሳችበት ክፍለ ዘመን ድረስ እጅግ በጣም ትላልቅ የሚባሉ ሊቃውንት ነበሩ። ከሊቃውንቶቻችን ግዘፍነት ወይም ደግሞ ትልቅነት አንጻር አብያተ ክርስቲያናቶቻችንን ካየናቸው ደግሞ አነስተኛዎች ነው የነበሩት። በእነዚህ 400 500 ዓመታት ለዓለም ክስተት ብለን የምናገርለት ቅዱስ ያሬድ የተገኘበት ጊዜ ነው። ቅዱስ ያሬድ ክስተት ነው። ክስተት ብለን የምናነሳው ከቅዱስ ያሬድ በፊት እና ከቅዱስ ያሬድ በኋላ ብለን የምንናገረው ጉዳይ ስላለ ነው። ከቅዱስ ያሬድ በፊት የነበረ የምስጋና ስነስርዓት ነበረ። ከቅዱስ ያሬድ በኋላ የነበረ ደግሞ ወይም ደግሞ አሁን ያለ ራሱን የቻለ የምስጋና ሂደት አለ። ከዚህ አንጻር ቅዱስ ያሬድ ክስተት ይባላል። እንደዚሁም ደግሞ ተስዓቱ ቅዱሳንም በኢትዮጵያ ደረጃ ክስተት ሊባሉ የሚችሉ ናቸው። ከተስዓቱ ወይም ከዘጠኙ ቅዱሳን በፊት ምንኩስና በኢትዮጵያ ምድር የታወቀ፣ የተረዳ፣ የጎላ አልነበረም። ከነሱ በኋላ ግን የታወቀ፣ የጎላ፣ የተረዳ፣ ህዝቡ ሁሉ የተሳተፈበት ህይወት ሆኗል። እነሱም ክስተት መባል ይችላሉ። እንደዚሁም ከነሱ በፊት የነበረው ፍሬምናጦስም ክስተት መባል ይችላል። ምክንያቱም በታሪክም ቢኬድ በተለያየ ምክንያት ተቋርጦ የነበረው ሊሆን ይችላል፣ ያልነበረው ሊሆን ይችላል። ስርዓተ ጵጵስና ወደ ኢትዮጵያ የመጣበት ስለሆነ እሱም ክስተት ሊባል ይችላል። እንደዚህ አይነት እጅግ ክስተት ተብሎ ሊነገሩ የሚችሉ ታላላቅ ሊቃውንት የተነሱበት፣ ኢትዮጵያን ዙረው ያስተማሩበት፣ ነገስታት ሁሉ ከእነርሱ ጋር አብረው ኦርቶዶክሳዊነታቸውን ክርስቲያንነታቸውን በሰፊው ያሳዩበት ዘመን ነበር። እና አፄ ካሌብን ማንሳት ይቻላል ከነገስታት፣ እና አፄ ገብረ መስቀልን ማንሳት ይቻላል ከነገስታት። እና አፄ ካሌብ እስከ ናግራን ድረስ ሂደው ክርስትናን ለመታደግ ያደረጉትን ታሪክ መጥቀስ ይቻላል። እና ንጉስ ገብረ መስቀልን ደግሞ ከነ ቅዱስ ያሬድ ከነ አቡነ አረጋዊ ጋር ሆነው በሐዋርያዊ ተልዕኳቸው ኢትዮጵያን በሙሉ ያዳረሱበትን ታሪክ ደግሞ ማንሳት ይቻላል። እና በጣም እጅግ ትላልቅ ሊባሉ የሚችሉ ከቤተ መንግስቱም ከቤተ ክህነቱም ታላላቅ የሆኑ ሊቃውንት የነበሩበት፣ የፈሩበት፣ የተገነቡበት ሰዓት ነው። የመገንቢያ ስፍራዎች ከቤተ ቀጢን እስከ ደብረ ዳሞ የተሻገሩበትና ብዙ ሰዎች የሚገነቡባቸው ታላላቅ የመገንቢያ ስፍራዎች ወይም ደግሞ የአብነት ትምህርት ቤቶች የተጀመሩበት የተገነቡበት ሰዓት ነበር። በአንጻሩ ደግሞ የህንፃ ግንባታውን ስናየው ደግሞ ሰው ላይ ያተኮረ ስለነበረ እጅግ ትላልቅ የሆኑ ግንባታዎችን አናይም። እጹብ የሆኑ ሊባሉ የሚችሉ እና አብርሃ አጽብሃን የመሳሰሉትን ብናይም ግን በግዘፍነታቸው በትልቅነታቸው ብዙ ልንናገርላቸው የምንችላቸው አልነበሩም። ከዩዲት ጉዲት በኋላ ደግሞ ወርቃማው ዘመን ተብሎ የሚነገርለት ከ12ኛው ከ13ኛው ክፍለ ዘመን ጀምሮ ደግሞ ያለውን ስናይ በህንፃ ግንባታውም ደረጃ በሰውም ግንባታ ደረጃ ትላልቅ የሆኑ ሊቃውንት የፈሩበት፣ ትላልቅ የሆኑ አብያተ ክርስቲያናትም ደግሞ የተገነቡበት ነበር። ከነ ላሊበላ ጀምረን ብናይ ዓለሙን እጅግ ያስደመሙ ያስደነቁ ግንባታዎች የተከናወኑበት ነው። በህይወት ደረጃ ደግሞ በሰው ደረጃ ደግሞ ብናየው ከራሱ ከላሊበላ ጀምሮ የነበሩ ነገስታትን ማንሳት ይቻላል። ከዛም በኋላ ደግሞ እጅግ እጹብ ድንቅ ብለን የምንናገርላቸው ከነ አባ ጊዮርጊስ ዘጋስጫ ጀምሮ የተከሰቱትን የተነሱትን ደግሞ ማውሳት ማንሳት ይቻላል። እና አባ ጊዮርጊስ ዘጋስጫ እንዲያውም ቅሉ እንኳን ከቅዱስ ያሬድ በኋላ የቅዱስ ያሬድ መነሻ አድርገውም ቢሆን ግን በቤተክርስቲያን አገልግሎትም እሳቸውም ክስተት ሊባል በሚችል ደረጃ ብዙ ነገሮችን የሰሩ ያስፋፉ አባት ናቸው። እና አፄ ዘርዓ ያዕቆብን ከነ ላሊበላ ቀጥለን ብናይ የቤተክርስቲያኒቷን አስተዳደርና ስነስርዓት በማገዝ ሰፊ ስራ የሰሩ ናቸው። ከዛም ሲቀጥል ደግሞ እና አቡነ ኢየሱስ ሞዓን ብናይ ከፍተኛ የሆኑ የቤተክርስቲያን ሊቃውንት የሚፈሩባቸውን የአብነት ትምህርት ቤቶች ወደ ታች ወደ ደቡብ በማስፋፋት በሐይቅ ደረጃ የሰሩትን የምናነሳው ነው። በእሳቸው ተምረው በእሳቸው ማዕረግና አቅም ልክ ሆኖ ደግሞ እና አቡነ ተክለ ሃይማኖት በደብረ ሊባኖስ ደረጃ የመሰረቷቸው የልህቀት ማዕከላትን ስናይ እጅግ ትላልቆች ናቸው። ስለዚህ ትላልቅ የሆኑ አብያተ ክርስቲያናት የተገነቡበት፣ ትላልቅ የሆኑ ሊቃውንትም የተገነቡበት ዘመን ነበረ። እስከ ግራኝ አህመድ ድረስ ማለት ነው። እስከዛ ድረስ ራሱን ችሎ ትላልቅ አብያተ ክርስቲያናት የተገነቡበት፣ ትላልቅ ሊቃውንትም የተገነቡበት ዘመን የነበረው። ከግራኝ በኋላ ደግሞ እንዲሁ ሲቀየር ደግሞ እናየዋለን። ግራኝ ይህንን ሂደት ይህንን ታሪክ በመቀየር እንደ አንድ ክስተት ሊታይ የሚችል አካል ነው። ብዙ አብያተ ክርስቲያናትን፣ ታላላቅ አብያተ ክርስቲያናትን አፍርሷል። ታላላቅ ሊቃውንት ሊፈሩ የሚችሉባቸውን የአብነት ትምህርት ቤቶችን በብዙ ጎድቷል፣ በብዙ አጥፍቷል። ትላልቅ የሆኑ የማህበረሰብ እሴቶችንም ደግሞ ሸርሽሯል። በቤተክርስቲያን ደረጃ የነበረውን የክህነት አሰጣጥና አስተዳደር ስነስርዓት ብዙ ረብሾታል። በማህበረሰቡ ደረጃ ደግሞ ቆይቶ የነበረውን በአንድ ብቻ ወይም ደግሞ በአንድ ሚስት ተወስኖ የመኖርን ስርዓተ ቤተክርስቲያንን አክብሮ በየጊዜው ወይም ደግሞ በየሳምንቱ የመቁረብን ስነስርዓት በሙሉ ሁሉ ያፈረሰ እጅግ ከባድ የሆነ ሰው ነው ግራኝ አህመድ ይታወቃል። በተጻፈለትም ጽሑፍ ደረጃ በወራሪነት አንቀጽ ደረጃ የተነገረለት ነው ካደረጋቸው ድርጊቶች ጋር በተያያዘ ማለት ነው። እና እሱም እንደ አንድ ክስተት ሆኖ የቤተክርስቲያኒቷን አስተዳደር ስነስርዓት የአገልግሎት ሂደት ሁሉ የቀየረ ነው ሊባልለት ይችላል። ከዛ በኋላ ያለውን ደግሞ ዘመን ስናይ ደግሞ የቤተክርስቲያን አገልግሎት በሱ ብቻ ሳይሆን ቀጥሎም በመጡት በካቶሊካውያን በእነሱ አማካኝነት ብዙ ተቃውሶ ወደ አንድ ስፍራ ወደ አንድ ቦታ ላይ የተቀመጠበት ሂደትና የቤተክርስቲያን አገልግሎት በአንድ ስፍራ ወይም ደግሞ ጎንደርና አካባቢው ላይ እንዲወሰን ምክንያት የሆነበት ሂደት እናየዋለን። ከዛ በኋላ ወደ ነበረው ማዕከላዊ ስነ ስርዓቱም ደግሞ ሲመጣ የምናየው ታላላቅ አብያተ ክርስቲያናትን የመገንባት ሂደት እናያለን። ግን በተቃራኒው ከመጀመሪያው ዘመን ከእነ አቡነ ፍሬምናጦስ ዘመን ይልቁን በተቃራኒው ደግሞ ትላልቅ ሊቃውንትን ደግሞ በሚገባው ልክና መጠን ያላፈራንበት ዘመን ነው። በተለይ ከ1935 ዓመተ ምህረት ጀምሮ አፄ ኃይለሥላሴ ከሄዱበት ተመልሰው ወደ ንግስና ቦታቸው ላይ ከተቀመጡበት ጀምሮ እጅግ ታላላቅ የሆኑ አብያተ ክርስቲያናትን ገንብተናል። ግን በገነባናቸው ልክ ግን እጅግ ታላላቅ የሆኑ ሊቃውንት ግን የሉም። ስለዚህ ኑ እንገንባ ብለን የምንለው ዛሬ ላይ ታላላቅ አብያተ ክርስቲያናት አሉ፣ ታላላቅ ሊቃውንት እንዲኖሩን፣ እንደዚሁም ደግሞ ታላቅ ማህበረሰብ፣ ኦርቶዶክሳዊ የሆነ ማህበረሰብ፣ ርቱዕ የሆነ፣ ቀጥተኛ የሆነ፣ ሌላውን ሰው በሙሉ ሊያኖር፣ ሊያቅፍ፣ ሊደግፍ በሚችል ደረጃ ያለን ትልቅ ማህበረሰብ ኑ እንገንባ። ታላላቅ ሊቃውንትን እንድናፈራ እንገንባ። ትልቅ ትልቅ የሆነ ወይም ደግሞ ታላቅ የሆነ ማህበረሰብ እንድንሰራ ደግሞ ኑ እንገንባ፣ ኑ እንገንባ። ይህንን እንዴት እንመሰርተዋለን ብለን ብንል በሶስት አንቀጽ ልንመሰርተው እንችላለን። ታላላቅ ሊቃውንትን ለማፍራት ታላላቅ የሆኑ የትምህርት ማዕከሎች ያስፈልጉናል። ስለዚህ ትልቅ የሆነ የትምህርት ማዕከል የመገንባትን እቅድ አቅደን ጀምረነዋል። ትልቅ ማህበረሰብ ለመፍጠር ደግሞ ማህበረሰቡን በየጠባዩ ፈርጆ ደግሞ ወይም ደግሞ አስቀምጦ ለማስተማር ደግሞ ስርዓት ዘርግተናል። ስለዚህ ለምሳሌ በጎልማሳነት ደረጃ ያለው እንደየጠባዩ በፖለቲካ ያለው በፖለቲካ አንቀጽ፣ በንግድ ያለው በንግድ አንቀጽ፣ በመንግስት ሰራተኛነት ያለው በመንግስት ሰራተኛነት አንቀጽ ሊማር የሚችልበትን ስርዓት እየፈጠርን ነው እና በዚህ እንዲህ ያለው ማህበረሰብ መገንባት እንችላለን። እንደዚሁም ደግሞ ለልጆች ለወጣቶች በሚሆን ደረጃ ደግሞ የክረምት ትምህርቶችን ወይም summer camp ኦችን በማዘጋጀት ሂደት እነሱን ደግሞ በማስተማር ሌላ ተተኪ ማህበረሰብ ደግሞ መፍጠር እንችላለን። በካህናቱ በሊቃውንቱ ደረጃ ደግሞ ካህናት በአባትነት ማዕረግ ደረጃ ሊኖሩ የሚችሉበትን የእውቀትም አካላዊ የሆነ የኢኮኖሚም ድጋፍ እንዲኖራቸው ለማድረግ ለዚህም ስርዓት ተዘርግቷል። ኑ እንገንባ ብለን ስንል እነዚህን አካላት ነው። እነዚህን አካላት ከገነባን፣ ካህናትን በአባትነት ማዕረጋቸው አስቀምጠን አንድ አባት ሊኖረው በሚችል ደረጃ ካስቀመጥ፣ በእውቀትም አካላዊ በሆነ ሕይወትም ማለት ነው። በእውቀት ብለን ስንል እንደ አባት መምከር ማስተማር በሚችልበት ማዕረግ ማለት ነው። አካላዊ ብለን በምንልበት ደረጃ ደግሞ እንደ አንድ አባት ልጆቹ ተባብረው መኖሪያ ባይኖረው መኖሪያ ሰርቶለት፣ የሚበላው ባይኖረው የሚበላ ሰፍረውለት ሊበላ ሊኖር በሚችልበት ደረጃ ላይ ካህናትን ማስቀመጥ ከቻል፣ ምዕመናንን ደግሞ ቤተክርስቲያን እናታቸውን ካህናት አባቶቻቸውን እንዲያውቁ አድርገን፣ ይህን ዓለም ደግሞ ተገንዝበው ደግሞ ለራሳቸው በእውቀትም በገንዘብም በጊዜም በልጽገው አድገው ማየት እንዲችሉ ካደረግን፣ ተከታይ የሆኑ ሕፃናት ወጣቶች ደግሞ ትምህርትን፣ ቤተክርስቲያንን፣ ይህንን ዓለም የሚረዱበትን አውድ ከፈጠርንላቸው ትልቅ ማህበረሰብ መፍጠር ቻልን ማለት ነው። ትምህርት ቤቶችን ደግሞ በአብነት ትምህርት ቤቶች ደረጃ እንደዚሁም ደግሞ በመንፈሳዊ ኮሌጆች ደረጃ የሚገባውን ማዕረግና ልክ ያላቸውን ትምህርት ቤቶች መፍጠር ከቻልን ደግሞ ሊቃውንትን ማፍራት ደግሞ እንችላለን ማለት ነው። ስለዚህ ኑ እንገንባ ብለን ስንል እነዚህን አካላት እንገንባ። እነዚህን አካላት ለመገንባት ግን አሁን ባለው የዚህ ዓለም ዑደት፣ የዚህ ዓለም ስነ ስርዓት ገንዘብ ያስፈልጋል። ይህንን ገንዘብ ደግሞ በየጊዜው ምዕመናንን መጠየቅ፣ ምዕመናንን ማስቸገር ተገቢ ነው ብለን አላመንበትም። ስለዚህ አንድ ጊዜ ገንዘብ ሊያስገኝ የሚችል አንድ ራሱን የቻለ ትልቅ ህንፃ መገንባት ብንችል ከዛ በምናገኘው ገንዘብ እነዚህን አካላት መገንባት እንችላለን። እነዚህን አካላት ለመገንባት መጀመሪያ ያስቀመጥነው ስርዓት ነው። ከዛ በኋላ ደግሞ ይህ ስርዓት በምን ደረጃ ይታገዝ? በገንዘብ ደረጃ። በገንዘብ ደረጃ ደግሞ እንዲታገዝ ምን እናድርግ? ለዚህ ገቢ ሊያስገኝ የሚችል ራሱን የቻለ ህንፃ እንስራ። ይህንን ህንፃ ለመስራት በሐዋሳ በሲዳማ ሀገረ ስብከት በሐዋሳ ከተማ በደብረ ምሕረት ቅዱስ ገብርኤል ገዳም ዋና አስፋልት ላይ ተነጋግረን ከገዳሙ ጋር ተስማምተን ሀገረ ስብከቱን ባወቀበት ሊቀ ጳጳሱም የዚህ አካል በሆኑበትና ይህንን አካል በመሩበት ሁኔታ 1000 ካሬ ተወስዶ እዛ 1000 ካሬ ላይ ገቢ ሊያስገኝ የሚችል ባለ 7 ወለል ህንፃ ግንባታ ጀምረናል። ስለዚህ እዚህ ግንባታ ላይ ብንሳተፍ እነዛን ትላልቅ ብለን ያስቀመጥናቸውን ማህበረሰብ፣ ወጣቶችና ሊቃውንትን መገንባት እንችላለን። ይህ ህንፃ በአጠቃላይ ወደ 5600 አካባቢ ካሬ ይፈልጋል ወይም ይወስዳል። አንድ ካሬ አሁን ባለው ሁኔታ እስከ ዛሬ 3 ዓመት ድረስ ባስቀመጥነው ግምት እስከ 24,000 ብር በካሬ ይወስዳል። ስለዚህ 5600 የሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን 24,000 ብር መስጠት የሚችሉ ቢገኙ ይህንን ህንፃ መገንባት እንችላለን ማለት ነው። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደተባለው ሁሉ ይህም ገንዘብ ለአንድ ሰው ወይም ለጥቂት ሰዎች ሲሆን ሸክም ነው። ለ5600 ሰዎች ሲሆን ግን ጌጥ ነው። ያም ማለት በኢትዮጵያ ደረጃ ብንወስደው በወር 1000 ብር አንድ ሰው መስጠት ቢችል በዓመት 12,000 ብር ይሰጣል። በ2 ዓመት 24,000 ብር ያጠናቅቃል ማለት ነው። እንደዚሁም ደግሞ ከኢትዮጵያ ውጭ ባሉ አንቀጽ ደግሞ ብናየው ምናልባት በወር በጣም እንዲያው ከበዛ $40 አንድ ሰው save ማድረግ ቢችል በ2 ዓመት ጊዜ ውስጥ ይህንን ነገር መወጣት ይችላል ማለት ነው። ስለዚህ በ2 ዓመት ጊዜ ውስጥ ይህንን ገንብተን ብናጠናቅቅ እኛ በየዓመቱ ሰዎችን ለመገንባት፣ ካህናት ላይ ለመስራት፣ ሊቃውንትን ለማፍራት፣ ወጣቶችን ለመጠበቅ በቂ የሆነ የገንዘብ ኃይል እናገኛለን ማለት ነው። ከዛ በኋላ ምዕመናንን ማስቸገር ሳይሆን ምዕመናንን መታደግ እንጀምራለን ማለት ነው። ምዕመናንን መታደግ ብለን ስንል ደግሞ በሀገር ውስጥ ያሉትን ብቻ ሳይሆን በውጭ ሀገር ያሉትንም ጭምር ማለት ነው። እነሱም የኛ ሀብቶች ናቸው። ወይም ደግሞ እንደው በጣም ጽንፍ በሄደ ሁኔታ ካየነው ደግሞ የኛ ዕዳዎችም ጭምር ናቸው። ስለዚህ ልጆቻቸውን በ summer camp ወይም በክረምት ትምህርት ደረጃ እድሉን ሰጠን ማስተማር፣ እድሉን ሰጠን የውጩን የቤተክርስቲያን እንቅስቃሴ ማገዝ የሚችሉበትን፣ መደገፍ የሚችሉበትን ስነስርዓት ደግሞ ማበጀት የኛም ነው። እንደዚሁም ከውጭ ደግሞ እንዲያው በእውነቱ ኑሮውም ሕይወቱም ያደከማቸው ደግሞ ወደ ሀገራቸው መጥተው በመንፈሳዊ ሁኔታ እረፍት ማድረግ የሚፈልጉ ደግሞ retreat camp ኦችን ደግሞ የማዘጋጀት ኃላፊነት አለብን። በዚህም ደግሞ አዘጋጅተን በውጩ ያሉትን አካላት ደግሞ የማገዝ ግዴታ ይኖርብናል።
ምክንያቱም እናት ቤተክርስቲያን ናትና፣ እናት ቤተክርስቲያን ለሁሉም እናት ናትና በዚህ አንቀጽ ይህንንም መስራት ያስችለናል፣ ተገቢም ነው። ስለዚህ ኑ እንገንባ ብለን ምንለው እኒህን አይነት ነገሮች ሁሉ ለመስራት የሚያስችለንን መነሻ ወይም ደግሞ means ብለን በእንግሊዝኛ የምንናገረውን ገንዘብ ማግኘት የምንችልበትን ህንፃ እንገንባ። እሱም መገንባት ከቻል ስራውን ለመስራት ሁሉን ነገር መስመር መስመር አስይዘን እየጠበቅን ነውና ኑ አብረን እንገንባ። እግዚአብሔር በቸርነቱ በዚህ ግንባታ ሂደት ውስጥ አልፈን የዚህ ግንባታ በረከት ረድኤት ተሳታፊዎች ሆነን መንግስቱ እንድንወርስ ፈቃዱ ይሁንልን። ይቆየን። እግዚአብሔር ይስጥልን።